ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ያላችሁበት አጥናፍ ዓለም ሰላም ጤና ሁሉ ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር ስለመታሰሩ የሰማነውን መረጃ እናጋራችኋለን። ቤተ ክርስቲያን ከራሷ የቱሪስት ቦታ ገቢ እንዳታገኝ መከልከሏንና ይህ ለምን ሆነ፣ መፍትሄው ምንድን ነው የሚለው እናያለን። የብዙኃን እናት በመባል የሚታወቁት እናት ማረፋቸውንም ሰምተናል። እመቤታችን ቅድስት ድንግል ማርያም ለ8 ጊዜ ተገልጣ ስላናገረቻቸው አባት እናያለን። ታላቁና ታዋቂው የአብነት ትምህርት ቤት ሊዘጋ መሆኑም ተሰምቷል። በመጨረሻም በምንፍቅና የቆየው ወንድማችን ውግዘቱ መነሳቱን የምንነግራችሁ ይሆናል። አብራችሁን ብትቆዩ እነዚህንና መሰል ጉዳዮችን ታገኛላችሁ። ለዩቲዩብ ቻናል አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ወደ መጀመሪያው ዘገባ ያሳልፍ። ስለ ቤተ ክርስቲያን አጥብቆ የሚጨነቀውና እውነትን የሚጋፈጠው መምህር አብይ መኮንን ታስሯል። በኦሮሚያ ኦርቶዶክሳዊነት እንዲስፋፋ ያለ ድካም የሚታገለውና ብሔርተኝነትን የሚጸየፈው መምህር አብይ ትናንት ታስሯል። መምህር አብይ የታሰረው አቡነ ዜና ማርቆስ በሚባሉ ሊቀ ጳጳስ ቀጭን ትዕዛዝ እንደሆነ ምንጮች ገልጸዋል። ጳጳሱ መምህር አብይን ያሳሰሩት ስሜን አጥፍታል በሚል ምክንያት ነው። መምህር አብይ ሊቀ ጳጳስ የሚያደርጉትን ምዕመናንን የማከፋፈልና ሃይማኖትን በብሔር የመጠርነፍ እርምጃ እንደሚቃወማቸው ይናገራል። ታዲያ ሀሳብን ተቃውሞ በሀሳብ መርታት ሲቻል እንዴት እኛ ለእኛ አሳሪና ታሳሪ እንሆናለን? ይህ የእኛ ጥያቄ ነው። ወንድማችንና መምህራችን በቅርቡ እንደሚፈታም ተስፋ እናደርጋለን። ወደ ቀጣዩ ዘገባ ያሳልፍ ደግሞ ቤተ ክርስቲያን ከራሷ የቱሪስት ቦታ ገቢ ሳታገኝ መቆየቷ እናያለን። ቤተ ክርስቲያን ከ90% በላይ የቱሪዝም መስህብ ባለቤት ብትሆንም ተጠቃሚ ግን አለመሆኗ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያ ውስጥ ካሉ የቱሪስት መስህቦች ውስጥ ከ90% በላይ የቱሪዝም መስህብ ባለቤት ብትሆንም ተጠቃሚ ግን አልሆነችም ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የቅርስ ጥናትና ምዝገባ ቤተ መጻሕፍት ወመዘክር መምሪያ ዋና ኃላፊ መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ ገለጹ። ኃላፊው እንደገለጹት ኢትዮጵያ ካሏት ቱሪስት ከሚስቡ ቦታዎችና በዓላት አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቢሆንም እንዳትጠቀምባቸው የሚያደርጉ ተግዳሮቶች መኖራቸውንና አለፍ ሲልም ለቤተ ክርስቲያኗ እውቅና ለመስጠት ያለመፈለግ ተግዳሮቶች መኖራቸውንና አለፍ ሲልም ለቤተ ክርስቲያኗ እውቅና ለመስጠት ያለመፈለግ መሆኑን አስታውሰው የቱሪስት ባለቤት የሆነችው ቤተ ክርስቲያን ላይ ትልቅ አሉታዊ አስተዋጽኦ እያመጣ እንደሆነና መፍትሄ ተፈልጎ ቤተ ክርስቲያኗ ልትጠቀምበት እንደሚገባ አሳስበው። መላከ ሰላም ቆሞስ አባ ቃለ ጽድቅ አክለው ቱሪዝም የአንድ ሃይማኖት ወይም የአንድ ድርጅት ስራ ሳይሆን ሁላችንም የሚመለከት ሀገሪቱ የምታድግበት የኢኮኖሚ ምንጭ መሆኑን አሳስበዋል። አክለው ቱሪዝሙ ሁላችንም በአንድነትና በአክብሮት ትኩረት ሰጠን ልንሰራበት የሚገባ ስራ ስለሆነ ቱሪስቶችን መጥተው መሄድ ብቻ ሳይሆን ስለ ሃይማኖቱ በሚገባ እውቀት እንዲኖራቸው አለፍ ሲልም ተመልሰው እንዲመጡና ሌሎች ጎብኚዎች እንዲያመጡ ማድረግ እንደሚገባ ገልጸዋል። ወደ ሶስተኛው መረጃ የሳለፍ ደግሞ ታላቋ እናት ማረፋቸውን ሰምተናል። የብዙ ችግረኞች እናት የሆኑት እሞሃ የበለጡ ገብረ ሚካኤል ከዚህ ዓለም ድካም አረፉ። የብዙ ችግረኞች እናት የሆኑት እሞሃ የበለጡ ገብረ ሚካኤል በሻሸመኔ ከተማና በዙሪያው በሚገኙ አብያተ ክርስቲያናት አገልግሎት እንዲጠናከር፣ ስብከተ ወንጌል እንዲስፋፋ፣ አቅመ ደካሞች እንዲረዱ፣ አብያተ ክርስቲያናት እንዲታነጹና ልዩነቶች በፍቅር እንዲፈቱ በብርቱ የሰሩ የብዙኃን እናት በመባል የሚታወቁት እሞሃ የበለጡ ገብረ ሚካኤል ከዚህ ዓለም ድካም አረፉ። እሞሃ የበለጡ ገብረ ሚካኤል የተቸገሩትን ለመርዳት ካላቸው ፍላጎት የተነሳ በሻሸመኔ ደብረ አሰቦት አቡነ ተክለ ሃይማኖት ቤተ ክርስቲያን አቅመ ደካሞችን ለመርዳት ጧሪ ቀባሪ የሌላቸውን በመሰብሰብ ከፍተኛ የምግባረ ሰናይ ስራዎችን ያለመታከት የሰሩ ሲሆን ለእነዚህ ወገኖች የመንግስት ቋሚ ቦታ በመረከብ ግንባታ እንዲከናወን በማድረግ ከፍተኛ የምግባረ ሰናይ ተግባራቸውን በቅድስት ቤተ ክርስቲያን የፈጸሙ እናት ነበሩ። እማሆይ በለጡ ገብረ ሚካኤል ባደረባቸው ሕመም በሕክምና ሲረዱ ቆይተው ጥቅምት 17 ቀን 2015 ዓ.ም በተወለዱ በ82 ዓመታቸው ከዚህ ዓለም ድካም ያረፉ ሲሆን ስርዓተ ቀብራቸው ጥቅምት 18 2015 ዓመተ ምህረት በሻሸመኔ ደብረ አሰቦት አቡነ ተክለ ሃይማኖት ቤተ ክርስቲያን ተፈጽሟል ሲል የምዕራብ ሀገረ ስብከት ዘግቧል። እናታችን በረከቶ ይደርብን ይደርብን። ወደ ቀጣዩ ዘገባ ሳልፍ ደግሞ እመቤታችን ቅድስት ድንግል ማርያም ለስምንተኛ ጊዜ ተገልጣ ስላናገረችው አባት እናያለን። በምድረ ግብጽ ከተነሱ ለቤተ ክርስቲያን አብዝተው ከደከሙ አባቶች አንዱ አባ ቴዎፍሎስ ነው። የተወለደው በአራተኛው መቶ ክፍለ ዘመን መጀመሪያ አካባቢ ሲሆን ቴዎፍሎስ ወይም ታፍሊዮ በሚባል ይታወቃል። ገና ልጅ እያለ ቴዎድሮስ ከሚባል ባልንጀራው ጋር ተመሳሳይ ሌሊት ተመሳሳይ ህልም ያለው ሁለቱ ሕፃናት ያዩት እንጨት ሲለቅሙ ነበር። ህልሙ የሚተረጉም ሰው ቴዎዶሶስ ትነግሳለህ ሲለው ቴዎፍሎስን ፓትርያርክ ትሆናለህ አለው። ለጊዜው አልመሰላቸውም። ከዛም ወደ ትምህርት ቤት ገብተው መጻሕፍትን ተምረው ቴዎዶሲዎስ ወደ ንጉሥ ከተማ ቆስጠንጢኖስ ሲሄድ ቅዱስ ቴዎፍሎስ ግን የታላቁ ሊቀ አባት አትናቴዎስ ደቀ መዝሙር ሆነ። ወደ ቀጣዩ መረጃ ሳልፍ ደግሞ ታላቁና ታዋቂ አብነት ትምህርት ቤት ሊዘጋ መሆኑ ተሰምቷል። በምስራቅ ጎጃም ሀገረ ስብከት መርጦ ለማርያም ገዳም በኮቸሮ መወደድ ምክንያት ጉባኤ ቤቱ እየተፈታ እንደሆነ ተገለጸ። በምስራቅ ጎጃም ሀገረ ስብከት መርጦ ለማርያም ገዳም በሺዎች የሚቆጠሩ የአብነት ተማሪዎች የሚገኙ ሲሆን ተማሪዎች የሚያጋጥማቸው የኮቸሮ እጥረትና ውድነት ምክንያት በመከሰት ረሃብ ጉባኤያቸውን እየፈታ መሆኑን የአብነት ተማሪዎች ገልጸዋል። ገበሬዎች ኮቸሮ ለዘመናዊ ትምህርት ተማሪዎች መሰጥ በመጀመሩ የቆሎ ተማሪዎች በእንተ ስማ ለማርያም ብለው የሚመጸውታቸው እያገኙ ባለመሆኑ ለተማሪ ቁራሽ እየሰጡ ማስተማር ጥንታዊ ትውፊት አሁን እየተዳከመ በመምጣቱ የተማሪዎች በቤተሰብ እርዳታና በቀን ሰራተኛ በሚገኝ ገንዘብ ስለሚማሩ ለቀን ስራ በሚወጡ ወቅት ትምህርት እንደሚያልፋቸውና ችግሩን እንዲቀርፍ ትምህርት ቤቱ ወደ አዳሪ ትምህርት ቤት ማድረግ እንደሚገባቸው መምህራኖች ጠቁመዋል። በእነዚህ ተግዳሮቶች ምክንያት ከጊዜ ወደ ጊዜ የተማሪዎች ቁጥር እየቀነሰ መሆኑንና በክረምቱ ወቅት በይበልጥ የሚቀንስ በመሆኑ ያለ ምግብ ተማሪዎች ከራብ እየታገሉ የመኖር ህልውናቸው ፈተና ውስጥ መግባቱን በመምህራኑ ተገልጿል። በመጨረሻም በምስራቅ ጎጃም ሀገረ ስብከት ትምህርትና ስልጠና ክፍል ኃላፊ ርዕሰ መምህር ዮሐንስ ጋረደው የችግሩ መኖር ገልጸው የአብነት መምህራን ቀደም ባለው ጊዜ ውስጥ በትምህርት ሚኒስቴር ደሞዝ እንደነበራቸውና ኋላ ድጋፍ ሲቆም ደግሞ በገዳሟ እንደሚሸፈን ጠቅሰው የአብነት ተማሪዎች በሚመለከት ድጋፍ እንዲደረግ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስታትስቲክስ መረጃ መላካቸው ተናግረዋል። ሀገረ ስብከቱ እያንዳንዱ ቤተሰብ ቢያንስ ሁለት ተማሪዎች የሚረዳበት ወይም የሚያስተምርበት መንገድ እንዲኖር መስራት የመፍትሄ ሀሳብ አድርጎ ለመተግበር እየተንቀሳቀሰ መሆኑን ገልጿል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን ዘግቧል። ወደ መጨረሻ ዘገባ ሳልፍ ደግሞ በምንፍቅና የቆየው ወንድማችን ውግዘቱ መነሳቱ የምነግራችሁ ይሆናል። የቅዱስ ሲኖዶስ ምልዓተ ጉባኤ ስድስተኛ ቀን የመምህር አእምሮ አሸብር ይቅርታ መቀበሉን ብፁዕ ቅዱስ የሲኖዶሱ ጸሐፊ ተናግረዋል። በምንፍቅና ምክንያት ጥቅምት 2011 ዓ.ም በቅዱስ ሲኖዶስ ተወግዞ ተለይቶ የነበረው ይቅርታን ከጠየቀ በኋላ በቅዱስ ሲኖዶስ ውሳኔ መሰረት በቀኖናና በጽሑፍ በቃል ያሳሳቱትን በሚዲያ ቀርበው ይቅርታ ሲጠይቁና ሲያስተምሩ እንደነበር ገልጾ የቅዱስ ሲኖዶስ ምልዓተ ጉባኤ ዛሬ ባሳለፈው ውሳኔ መሰረት ውግዘቱን በማንሳት ይቅርታቸውን ተቀብሏል ብሏል። የዛሬም በዚህ ያበቃው። በሌላ አስተማሪ ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ጠብቅ።